መረጃዎቹ እንሻገራለን። መልካም ቆይታ። ለተሻለ ሕክምና ከሀገር ከወጣ 5 ቀናትን ያስቆጠረው በታይላንድ ሀገር ሕክምናውን እየተከታተለ ያለው በሆስፒታሉ አሉ የተባሉ ሐኪሞችም ከፍተኛ ርብርብ እያደረጉለት የሚገኘው ለብዙ እናቶችና አባቶች እንባ መታበስ ምክንያት የሆነው ወንድማችን ማስተር አብነት በተመለከተ ሐኪሞች የሚችሉትን እያደረጉለት ከመገኘታቸው በላይ በልዩ መንገድ ወደ ሙሉ ጤንነቱ እንዲመለስ የተለየ የሕክምና ክትትሎችን እያደረጉለት ሲሆን፣ ለዚህም ምክንያት የሆነው የሆስፒታሉ ሐኪሞቹ በድንገት በሰሙት እና ማስተር አብነት ምን ያህል ደግ ልብ ያለው እና ለብዙ ሰዎችም የእረፍትና የሳቅ ምክንያት መሆኑን ድንገት በሰሙት እንደዚሁም በ social media ላይ ያለውን በጎ ስራዎቹን ከተመለከቱ ሰዓት ጀምሮ ሐኪሞቹ ልባቸው እንደተነካና ለማስተር አብነት ከሚሰጡት ሕክምና ባሻገር ይህ መልካም ሰው ተሽሎት እንዲወጣ በጸሎትም ጭምር እያገዙ ሲሆን፣ ከሆስፒታሉ እንደወጣው መረጃ ማስተር አብነት በሆስፒታሉ ተኝተው እየታከሙ ካሉ ታካሚዎች በተለየ ሁኔታ እና በልዩ ትኩረት ሕክምናውን እየተከታተለ እንደሚገኝ ማረጋገጥ ተችሏል። በተለይም ዋና ሐኪሙ ለማስተር አብነት በተደጋጋሚ እየመጣ ከፈጣሪ በታች የሚደረገውን ሁሉ አድርጎ ማስተር አብነት ተሽሎት እንዲወጣ ማድረግ እንደሚችል ገልጾለታል። ታዲያ ከትላንትና በስቲያ በ social media ማስተር አብነት ሁለተኛውን surgery በሰላም አጠናቋል የሚሉ መረጃዎች በስፋት እየተሰራጩ ህዝቡም እሰይ ጸሎታችን ተሰማ እያሉ ደስታቸውን ሲገልጹ እየተመለከትን ሲሆን፣ ከዚህ ጋር ተያይዞ ግን እያስታመመው ያለው እና ወንድሙ የሆነው ዋጋን እየከፈለለት ያለው ካሳ ከበደ ያጋራው መልእክት ባይኖርም ነገር ግን ከማስተር አብነት ጋር ተያይዞ የሕክምናውን ሁኔታ የሚገልጽ አጭር ጽሑፍ አስፍሯል። መልእክቱም እንዲህ ይላል። በምጥ ወቅት የሚሰሙ የመከራ የስቃይ ድምጾች የህይወት ማብቂያ ጩኸት እንኳን ቢመስሉም በውጤታቸው የአዲስ ማንነት መገኛ መገናኛ የውስጥ ጥንካሬ ማሳያ ናቸው በማለት ማስተር አብነት አሁን እንኳን ያለበት ከባድና አስቸጋሪ ቢሆንም መጨረሻው ግን መልካም እንደሚሆን የገለጸ ሲሆን፣ በትላንትናው ዕለት ደግሞ ለማስተር አብነት ከባድ ማስጠንቀቂያ የተሰጠው ሲሆን ብዙዎችም ይህንን መረጃ በተለያዩ ማህበራዊ ሚዲያ ላይ እያሰራጩት እየተቀባበሉት ይገኛል። ማስጠንቀቂያውም እንደዚህ ይላል። አንደኛ፣ በአስቸኳይ ስልክ አቁም። ወዳጅ፣ ህመሙ ምን እንደሆነ ባላቅም በየሰዓቱ እየወጣህ የምታደርገው ነገር ፈጽሞ ለጤና ትክክል አካሄድ አይደለም። በተለይ በሽታ የተያዙ እና surgery ለማድረግ የሚዘጋጁ ሰዎች ከህክምናው ልዩ ዝግጅት ማድረግ አለባቸው። አእምሮ ሲያርፍ ሰውነት ይተካል። ይህ ደግሞ የመንፈስ ፍጥነት በግልጽ ሁኔታ ያሳድጋል። አንተ ግን በማህበራዊ ሚዲያ ላይ ተወጥረህ ብዙ ጊዜ ፎቶ በመለጠፍ በቡቡ ነገር አይምሮን ወጥረኸዋል። ወዳጄ፣ ወደ ማህበራዊ ሚዲያ ስትወጣ የማታየው የማታስተውለው ነገር የለም። መረጃ በመረጃ ላይ ይደርስሃል። አስፈሪ ዜና፣ ያልተፈለገ ንግግር እና unnecessary stress ልትመለከት ትችላለህ። ይህ ደግሞ በጣም ይጎዳሃል። ሰሞኑን የመጀመሪያ surgery ማድረግህን ከአንተ ሰምተናል። መልካም እመኛለሁኝ። ሁለተኛው surgery እንዳለህ ሰምተናል። አሁን ግን ለሁለተኛ surgery ራስህን እንዴት በምን ሁኔታ ማዘጋጀት እንዳለብህ ልነግርህ ስማኝ። ከ surgery በፊትም ራስህን ቢያንስ 1 እስከ 2 ሳምንት ከማህበራዊ ሚዲያ በታች መጠን አገልግለህም ውስጥህንም እና በሽታህን ብቻ አዳምጥ። ምንድነው የሚሰማህ? ምንድነው ቀጣይ ነገር? ስትጨነቅ ወደ ራስህ ብቻ ትኩረት አድርግ። ስልክህን መጠቀም ካለብህም unlimited use only ማድረግ አለብህ። ለምሳሌ ለአስፈላጊ ጥሪ እና ለቤተሰብ ግንኙነት ብቻ መጠቀም ከበቂ በላይ ነው። ከዚህ በዘለለ እንደ ቲክቶክ፣ እንደ ፌስቡክ ቅብርጥሴ እያልክ ፎቶ እየለጠፍክ like እና comment እያየ ራስህን ወደ ውጥረትና ወዳልተፈለገ ነገር የምትከተል ከሆነ የሕክምና ውጤት ከንቱ ይሆናል። ተጠንቀቅ። ሁለተኛ፣ ከጸልዩልኝ ወደ መጸለይ ቀይረው። ወዳጄ፣ እውነት ንገረኝ ካልከኝ አሁን ላይ ጸልዩልኝ ከምትል አንተ በግልህ የሚሰማውን ስሜት ስለምታውቀው በስሜት መጠን እና በእምነት መጠን ለራስህ ጸልይ። አትጸልዩልኝ ለማለት አይደለም፣ ከጸልዩልኝ ውጣ። ብዙ ጊዜ ጸልዩልኝ ለማለት ሚዲያ ላይ ትመጣለህ። ይህ አካሄድ ነው ብዙ ጊዜ ስልክ ላይ እንድታሳልፍ ያደረገ። ስለዚህም ይህንን አካሄድ አቁም፣ አይጠቅምህም። እናም በመጨረሻም ለአእምሮ እረፍት ስጠው። ሙዚቃ ስማ ወይንም መዝሙር፣ መጽሐፍ ቅዱስን አንብብ። ከምንም በላይም ከፍተኛ ዝምታ ውስጥም ራስህን አዳምጠው። አእምሮ ሲረጋጋ ፍርሃት ይቀንሳል፣ ተስፋ ይጨምራል፣ ሴሎችም ይነቃቃሉ። ይህንን ስታደርግ ፈውስህ ይፈጥናል በማለት